ዳዊትና ዮናታን የገቡትን ኪዳን ታገኛላችሁ። የገቡበት ኪዳን ሁለት አይነት ነው። በዛን ዘመን ግን የሚገባው ኪዳን አንደኛው ሰውነታቸውን ሰንጥቀው ደም በብርጭቆ ያፈሳሉ። ሁለቱም በጋራ በጥብጠው ምን ያደርጉታል? ይጠጣሉ። ከኔ ወይ ካንተ ቀድሞ የሞተ ሰው ልጆቼ፣ ደሜ፣ የኔ ዘር በሙሉ ያንተ ደም፣ ያንተ ዘር፣ ያንተ ቤተሰብ ናቸው። በደም ነው ምን የሚያደርጉት? ኪዳን የሚገባ። እኔ ቀድሜ ከሞትኩኝ፣ እኔ ዮናታን ከሞትኩኝ፣ ዳዊት በሕይወት ያለው የዮናታንን ሚስቱን ልጆቹን እንደ ራሱ ሚስት እንደ ራሱ ልጅ አድርጎ ወስዶ ያስተናግዳል፣ ያለውን ሀብት ያወርሳል፣ ግዴታውን። ዳዊት ቀድሞ ከሞተ ደግሞ ዮናታን ያንን የማድረግ ግዴታ አለበት። አንደኛው ኪዳን ይሄ ነው። ሁለተኛው ደግሞ ሻሞላቸውን ጎራዴያቸውን ነው የሚቀያየሩ። የኔ ጠላት ያንተ ጠላት ነው፣ ያንተ ጠላት የኔ ጠላት ነው። ይቺ ናት ይዛ። አሁን ዳዊት ቦታው ላይ ከተቀመጠ በኋላ የመጀመሪያ ወንበሩን ሲይዝ የጠየቀው ስለ ዮናታን ቸርነት እንዳደርግለት የገባዋት ኪዳን አለች። ያቺ የገባዋትን ኪዳን ለመፈጸም ቸርነት የማደርግለት የተረፈ ሰው አለ። ከጦርነቱ ያመለጠ ሰው አለ። ከሳውል ቤት የተረፈ ሰው አለ። ጥያቄው ምን ለማድረግ ነው? ቸርነትን ምን ልለት ዘንድ። ቸርነት የሚደረግለት ሰው ምንም ውስጥ የለም። ቸርነት የሚደረግለት ሰው ስለ ዳዊት የሚያውቀው እውቀት ሌላ ነው። ቸርነት አድራጊው ግን ስለሚደረግለት ሰው ያለው እውቀት ሌላ ነው። ቀድሞ ኪዳን የገባለታል። ልክ እኔና እናንተ ሳንወለድ በፊት ከ2000 ዓመት በፊት አንድ ሰውዬ እንደ እኔ ብሎ ከእግዚአብሔር ጋር ኪዳን የገባልሻል። አልነበርንም ቦታው ላይ፣ አላየንም ቦታው ላይ። ግን ቀጣይ ለሚመጣው እግዚአብሔር በክርስቶስ ደም ስለኛ ኪዳን ገብቷል። ሮሜ ምዕራፍ 8 ከቁጥር 11 ጀምረን እስከ 17 ድረስ አንድ ላይ ጮክ ብለን ረገጥ አድርገን እናነበዋለን። አንድ፣ ሶስት። ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር፣ ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል። እንግዲህ ወንድሞች ሆይ፣ ዕዳ አለብን፣ እንደ ሥጋ ፈቃድ ግን እንድንኖር ለሥጋ አይደለም። እንደ ሥጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና፣ በመንፈስ ግን የሰውነትን ሥራ ብትገድሉ በሕይወት ትኖራላችሁ። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና። አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ልጆች ከሆንን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን። አብረን ደግሞ እንድንከብር አብረን መከራን ብንቀበል ከክርስቶስ ጋር አብረን ወራሾች። አሜን። ባለፈው ሳምንት ዕዳ አለብን የሚለውን ሐሳብ አይተን ነበር። እንደምን እንድንኖር ነው ዕዳ ያለብን? እንደ ሥጋ ፈቃድ ለመኖር ሳይሆን እንደ መንፈስ ፈቃድ ለመኖር ዕዳ አለብን። ለምንድን ነው ዕዳ ያለብን? የተደረገብን ቸርነት፣ ከእግዚአብሔር የተሰጠን የትንሣኤው መንፈስ በውስጣችን ያለው በክርስቶስ እውነት እንድንመላለስ እንጂ በስጋዊ ሕይወትና በስጋ ሐሳብ እንድንመላለስ ምን አያደርግልንም? አይፈቅድልንም። ዛሬ ትንሽዬ ከፍ እናደርገዋለን ዶዙን። ስለ እግዚአብሔር የልጅነት መንፈስ ጥቂት እናያለን። ቁጥር 15 ላይ አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ ምን አላላችሁ? አልተቀበላችሁ። ቁጥር 14 ደግሞ እንዲህ ይለናል፣ በእግዚአብሔር መንፈስ ምን የሚሉ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና። ቁጥር 16 ደግሞ ምን ይለናል? የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ምን ያደርጋል? ይመሰክራል ይላል። እዚህ ጋር ልጅነት ተብሎ የተቀመጠ ቃል adoption ወይም የማደጎ አይነት ሂደት ያለው ቃል ነው የተቀመጠው። ብዙ ጊዜ ሰምታችሁታል ብዬ አስባለሁ። እግዚአብሔር ለኢየሱስ ክርስቶስ ያለው ልጅነትና ለእኛ ያለው ልጅነት አንድ አይደለም። ኢየሱስ ልጁ ነው፣ እኛ ግን የማደጎ ልጁ ነን። እሺ፣ አሜን የሚል የለም። ብዙ ጊዜ እንደሱ ነው የሚማሩት። የኢየሱስ ልጅነትና የእኛ ልጅነት ምን ይላል? ይለያያል ይላሉ። ጥሩ ነው፣ ጥሩም አይደለም። ጥሩ ነው ስንል ምንድን ነው? ለኢየሱስ የተለየ ቦታ ለእኛ የተለየ ቦታ ለመስጠት መሞከሩ ጥሩ ነው። ከሃይማኖት angle የእግዚአብሔርን ስጦታ ካወራን ግን እግዚአብሔር ለእኛ የሰጠን የፍርሃት መንፈስ አይደለም። የዚህ ዓለም የባርነት መንፈስ አይደለም። አባ አባት ብሎ የሚጮህ የልጅነትን ይለዋል እዚህ ጋር። ገላትያ ላይ ደግሞ የልጁን መንፈስ ነው የሰጠን። ስለዚህ ልጁ ነው ለእኔ ስጦታዬ። እደግመዋለሁ። ልጁ ራሱ ነው ምኔ ስጦታዬ። Okay፣ እስቲ ዮሐንስ ወንጌል ምዕራፍ 1ን እንክፈታት። በጣም ይቺ clear መሆን ስላለባት ነው ዛሬ። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ስሙት።
ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው።
እሺ ለተቀበሉት በስሙ ደግሞ ምን ለሚሉት? ለሚያምኑት የማን ልጅ የሆኑ ዘንድ? የእግዚአብሔር ልጆች የሆኑ ዘንድ ምንን ሰጣቸው? ስልጣንን ሰጣቸው። Okay፣ ስልጣንን ምን አላቸው? ሰጣቸው። ምን እንዲሆኑ? የእግዚአብሔር ልጆች የሆኑ ዘንድ ምንን የሰጣቸው? ስልጣን። ለምሳሌ የትራፊክ ባለስልጣን ስታገኙ፣ የትራፊክ ፖሊስ ስታገኙ፣ የትራፊክ ፖሊስ ያረገው ምን አለ? የማዕረግ ወይም ደግሞ የሙያዊ ልብሱ አለ፣ ኮፍያው አለ። ተነስቶ እንደዚህ ሲል ሳትወድ በግድ የምታሽከረክረውን መኪና ታቆማለህ። የሚያስቆምህ በቦርጩ አይደለም። የሚያስቆምህ በኢየሱስ ስም ብሎ አይደለም። ወይም ስትመጣ መኪናውን ታግሎ እንደዚህ ይዞ አይደለም የሚያቆመን። ብቻ እጁን ነው የሚያነሳው። እና እጅን እንደዚች እጁን ሲያነሳ አንዳንዱ ትራፊክ በጣም ቀጫውራ ነው። እንደሚያሟቸው ሁሉም እንትን አይደሉም፣ ቀጫጫ ነው። ግን እንደዚች በማለቱ ብቻ እልፍ መኪና ይደረድራል። ለምን? እላዩ ላይ ምን አለ? ስልጣን አለ። ስልጣን ማለት በደንብ ስሙኝ፣ ከጀርባው ኃይል ያለው አካል የሾመው ማለት ነው። እደግመዋለሁ። አንድ ሰው ባለስልጣን ነው ሲባል ሰውየው ባለስልጣን ያደረገው ከጀርባው ምን አለ? ኃይል አለ። አንደኛውን ባለስልጣን ወይም ይህን የትራፊክን ፖሊስ ብትተላለፍ የምትጣላው ከግለሰቡ ጋር አይደለም፣ ካቆመው መንግስት ጋር ነው የምትጣላው። እሱ ደግሞ ይፈጫል። አሁንም የእግዚአብሔር ልጅ እንድትሆን ስልጣን ሰጠ ሲል ከጀርባ ልጅ የምትሆንበት ኃይል እግዚአብሔር ምን አድርጎበታል? ገጥሞብህ ነው። ዝም ብለህ ልጅ አትሆንም። በስልጣን ብቻ በቃ ልጅ አድርጌሃለሁ ሳይሆን ያንተን ልጅ የሚያደርግ ከየትኛውም እዚህ ምድር ላይ ካለ ኃይል በላይ በአንተ ህይወት ላይ የሚሰራ የእግዚአብሔር ኃይል አለ። ከአለቅነት፣ ከስልጣናት፣ ከኃይላት፣ ከጌትነት በላይ ከፍ ያለው ክርስቶስን ከሙታን በማስነሳት የገለጠው ኃይል ያንተ የውልደት ኃይል ነው። አንተ ልጅ የሆንክበት ኃይል ነው። እነዚህም ባለስልጣናት የሆኑት ልጅ እንዲሆኑ ስልጣን የተሰጣቸው ሰዎች ምን አይነት ውልደት እንዳላቸው እዩት። እነርሱም
እነርሱም ከእግዚአብሔር ተወለዱ እንጂ ከእግዚአብሔር።
ከማን? አልሰማሁም። ከማን የተወለዱ?
ከእግዚአብሔር።
ከእግዚአብሔር ምን አሉ?
ተወለዱ እንጂ ከደም ወይም ከስጋ ፍቃድ ወይም ከወንድ ፍቃድ
ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም።
አልተወለዱም። ቃልም ስጋ ሆነ።
Okay፣ ከወንድ ፈቃድ ወንድ የለበትም። ከስጋ ፈቃድ የሰው self effort የለበትም አይደል? ከደም ፈቃድ የማህፀን ስራ ምናምን የለበትም። ግን ከማን የተወለዱት? ከእግዚአብሔር ምን አደረጉ? ተወለዱ ነው ያለ እንጂ ከሰው ፈቃድ ምን አላደረጉም? አልተወለዱም። Okay፣ እዚህ ያላችን ሁላችን የእግዚአብሔር ልጆች ነን። እናትም አባትም even አንተም የለህበትም። እግዚአብሔር ልጅ ሊያደርግ ሲፈልግ process ኡን ያማጠው ምጡን እሱ ነው።
ኃይሉን ሁሉ የጨረሰው እርሱ ነው። አንተን ለመውለድ ሲፈልግ በመስቀል የሞትን ምጥ ምን ብሏል? አምልጧል። ሂሳቡን ለመክፈል አንተን ልጅ አድርጎ ለማምጣት የሄደበት መንገድ አለ። ያ መንገድ የእግዚአብሔር ምንድን ነው? ኃይሉ ነው። Okay፣ የመጨረሻውን ኃይል እንዴት አድርጎ ነው የገለጠልን? ክርስቶስን ከሙታን ሲያስነሳው ነው ያለን። የመጨረሻው ኃይል የሰይጣን ኃይሉ መግደል ነው። በሞት ላይ ስልጣን ያለው እሱ ስለሆነ፣ የእግዚአብሔር ደግሞ የመጨረሻውን ኃይል ሲገልጥ ዓለማትን ከፈጠረበት በላይ፣ ሰማይና ምድርን ከመስራቱ በላይ፣ ሰውን በጭቃ አድቦልብሎ እፍ ካለበት በላይ፣ እደግመዋለሁ፣ እዚህ ምድር ላይ አለ የተባለውን ኃይል ሁሉ ከሰራበት በላይ፣ ከሞት መካከል ደግሞ እንዳይሞት በትንሣኤ መንፈስ ያስነሳበት ኃይል ከኃይል ሁሉ ይበልጣል። ሃሌሉያ። አሁን በሚበልጠው ኃይል እኔና እናንተ ልጆች ሆነናል። የሰው ፈቃድ የለበትም፣ የእኛም ፈቃድ የለበትም። በእግዚአብሔር ተወለዱ እንጂ ከወንድ ወይም ከሴት ወይም ከደም ፈቃድ ምን አላደረጉም? አልተወለዱም። ልጅ ነህ። በማደጎ አይደለም ያመጣ። እንዴት እንደወለደ እንድታስቡት ነው። ምን አደረገን? ማይገባውን ዓለም ገብቶ የሞትን ጣር አጥፍቶ ከሞት መካከል እኛን ያወጣን። ይሄን ልጅነት የሮሜ መጽሐፍ ምን አለን? በትንሣኤ መንፈስ የሚመሩ አሉ ብሎናል። ኢየሱስን ከሙታን ያስነሳው ያ መንፈስ በእናንተ በሚኖረው በሰውነታችሁ ለዚህኛው ለሟች ነገር ሕይወትን ምን ያደርጋል? ይሰጣል ብሎናል። ምክንያቱም መንፈሱ ራሱ ሕይወት መስጠት ብቻ ስለሆነ ሕይወትን ምን ያደርገዋል? ይሰጠዋል። አሁን ሕይወት ሲሰጥ በጥንቃቄ ስሙኝ፣ ሞት ተሽሮ ነው ሕይወት የሚሰጠው። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ለእኛ ምን ያደርግልናል አለ? ይመሰክርልናል። ማንም ይመሰክርልን? የእግዚአብሔር መንፈስ። የእግዚአብሔር ልጆች መሆናችሁን እኔ አልመሰክርም፣ እናንተም የእግዚአብሔር ልጅ መሆኔን እናንተ ለእኔ አትመሰክሩ። ለእያንዳንዳችን ግን ልጅ መሆናችንን የሚመሰክር የእግዚአብሔር መንፈስ አለ። እደግመዋለሁ። ምን መሆናችንን? ልጆች መሆናችንን የሚመሰክርልን አንድ የተለየ ከዚህ ዓለም ውጭ የሆነ ለመንፈሳችን ምስክርነት የሚሰጥ መንፈስ አለ። Okay፣ እስኪ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ስሙት።
እግዚአብሔርና የኃይልና የፍቅር ራስንም የመግዛት መንፈስ እንጂ
የኃይል የፍቅር ራስንም ምን ማለት የመግዛት መንፈስ እንጂ
የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና።
የምን መንፈስ አልሰጠንም?
የፍርሃት።
Okay፣ እግዚአብሔር ለእኛ የሰጠን መንፈስ አለ። Okay፣ ልጅ መሆናችንን ያ መንፈስ ለእኛ ምን ያደርጋል ብሎናል?
ይመሰክራል።
ይሄ መንፈስ ምን አይነት ነው አለ የሰጠን?
የኃይል የፍቅር ራስንም የመግዛት የመግዛት።
የኃይል የፍቅር ራስንም ደግሞ ምን ማድረግ የምንገዛበት እንጂ የተሰጠን መንፈስ የምን አይደለም?
የፍርሃት አይደለም።
የፍርሃት መንፈስ አይደለም።
አልሰጠንም።
ለምንድን ነው ጳውሎስ ለጢሞቴዎስ ሲጽፍ ከፍርሃት መንፈስ ጋር የኃይልን የፍቅርን ራስን የመግዛት መንፈስ ያነጻጸረለት? ሁለት አይነት መንፈሶች ስላሉ፣ አንደኛው ለሰው ነው ሁለቱም የተሰጡት። የመጀመሪያው የተሰጠው መንፈስ በሲና ተራራ ላይ የመጣ በመላእክት በኩል በመካከለኛ እጅ የተገለጠ መንፈስ አለ። ያ መንፈስ የመላእክት መንፈስ እንጂ የልጅነት መንፈስ አይደለም የመጣው። የመጣው መንፈስ ከመላእክቶች፣ መላእክቶች ናቸው ሕጉን ይዘው የመጡት። ከሲና ተራራ ከሙሴ ጋር የተገናኘው ቀጥታ እግዚአብሔር ሳይሆን በተላከው በእግዚአብሔር መልአክ በኩል በመላእክት እጅ ነው ሙሴ ሕግን ምን ያደረገው? የተቀበለው። ሕጉን ሲቀበል ሲና ተራራ ሲጨስ፣ ተራራው ሲቀልጥ፣ እሳቱ ሲታይ፣ ጭጋግ ጨለማ ምናምን በመጣበት በዚያን ሰዓት ላይ የተገለጠው መልአክ ነው። የጌታ መልአክ ነው የተገለጠው እና ከሙሴ ጋር የተገናኘው እግዚአብሔር ራሱ ሳይሆን እግዚአብሔር በመልአኩ በኩል የተገናኘው። መልአክ ሁልጊዜ ለእግዚአብሔር አገልጋይ መናፍስት ናቸው። መልአክ ሁልጊዜ የእግዚአብሔር ምንድን ነው? ባሪያ ነው። የተገለጠለት ምን ስለሆነ? ባሪያ ስለሆነ፣ የተገናኘው ከባሪያ ጋር ስለሆነ ሙሴ፣ የዕብራውያን ጸሐፊ ሲነግረን ሙሴ በእግዚአብሔር ቤት ላይ የታመነ ባሪያ ነበር አለን።
ያገኘህ መንፈስ ነው ህይወትን የሚወስነው። አልሰማሁ። ያገኘህ መንፈስ ባሪያ ከሆነ ልጅ አትሆንም። አልሰማሁ። አሁን ጳውሎስ አባ አባ ብለን የምንጮህበትን የልጅነት መንፈስ ሰጠን ሲል ከዛኛው ጋር አነጻጸረና የተሰጠን መንፈስ አለ የኃይል ነው፣ የፍቅር ነው፣ ራስን የመግዛት እንጂ እንደ ቀደሙት ኪዳን የፍርሃት መንፈስ አልተሰጠንም። ለምን? የመጀመሪያዎቹ ናቸው። መንፈሱ በወረደበት ተራራ ላይ እየሮጡ ነው የሄዱት። ከተራራው ነው የሸሹት። አሁን የመጣው መንፈስ ላይ ግን የሚወልደው ስለሆነ፣ 3000ውን በአንድ ላይ የሰበሰበ ስለሆነ፣ እንደ ቀደመው የሚያባርር ሳይሆን ወደ እሱ የሚያቀርብ መንፈስ፣ ወደ ራሱ የሚያስጠጋ መንፈስ፣ ገብተውበት ወደማያውቀው ክብር የሚያስገባ የእግዚአብሔር መንፈስ ነው። አሁን የመጣው አገልጋይ አይደለም። አሁን የመጣው የተፈጠረ አይደለም። አሁን የመጣው አንድያ የአብራኩ ክፋይ፣ የባህሪው ትክክለኛ ነጸብራቅ፣ የእግዚአብሔር እውነተኛ ባህሪ መገለጥ፣ የእውነተኛ መልክ መገለጥ ልጁ ኢየሱስ ስለሆነ የመጣው። ይሄኛው ሲገናኝ የምትሆነው አለ፣ ያኛው ሲገናኝ የምትሆነው አለ። አዛ ጋማዛ የሚገናኝ መንፈስ ነው የሚወስነው። አንድ ጊዜ ጴጥሮስ እና ዮሐንስ ምናምን በጣም ጎበዞች ናቸው፣ የተባረኩ የእግዚአብሔር ሰዎች ናቸው፣ አገልጋዮች ናቸው። ደቀ መዛሙርቶቹ እንትን እያሉ ስለ ወደ ሰማርያ እንዳያልፍ ጌታ ኢየሱስን የሰፈር ጎረምሶች ከለከሉት። አያልፍም፣ ጌታችሁ በዚህ ሰፈር አይሄዳትም፣ እኛ ሰፈር እኛም አይንገቡም ምናምን እያሉ ሲገዳደሩ ጌታ ሆይ አሉት፣ በቃ ፍቀድልንና እሳት ከሰማይ፣ ኤልያስ ነው ኤልሳ ከሰማይ እሳት አውርዶ ጭጭ እንዳረጋቸው ፍቀድልንና ጭጭ እናርጋቸው። አንተን አንተ ፍቀድልን ብቻ ምን በል ነው፣ ፍቀድልንና ምን እናርጋቸው? ጭጭ እናርጋቸው ነው። በአጭር ቃል ጭጭ ማድረግ የፈለጉት በምንድን ነው? ጭጭ በሚያደርገው መንፈስ ነው። ኢየሱስ ሰምቶ ውይ አቤት ጸጋ፣ እንዴት አይነት የተባረካችሁ ናቸው። አየ go ahead አይደለም እኮ ያላቸው። ደንግጦ ምን አይነት መንፈስ፣ እሱ እኮ ነው መንፈሱ። ምን አይነት መንፈስ እንደሆነላችሁ አታውቁምን? ላይ ላይ ያረፈው መንፈስ የመልአክ አይደለም። ላይ ላይ ያረፈው መንፈስ የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ለድሆች የምስራችን የሚሰብክ ነው። የታሰሩትን የሚፈታ ነው። የተጠቁትን ነፃ የሚያወጣ ነው። የሚያስፈራራ አይደለም። የሚያሳድድ አይደለም። የሚፈጅ አይደለም። ለሞት የሚነዳውን የሚታደግ ነው። ምን አይነት መንፈስ እንደሆነላችሁ አታውቁም እንዴ አለ። ለካ ይለያል። አንተ አልሰማው ምን ይላል? የባርነት መንፈስ፣ የፍርሃት መንፈስ አልተቀበላችሁም። የተቀበልነው የምን መንፈስ ነው? የልጁን መንፈስ። ኧረ ሃሌሉያ! እስኪ የልጅነት መንፈስ አለኝ ይበል። የልጁ መንፈስ አለኝ ይበል። Hello፣ እግዚአብሔርን ፈርተኸው እንድትሮጥ የሚያደርግ ሳይሆን፣ እግዚአብሔርን እንደ ሮማውያን የፍርድ ወንበር ላይ የተቀመጠ ፍርድ አስፈጻሚ ዳኛ ሳይሆን፣ እግዚአብሔር ዛሬ ላንተ አባት ሆኗል። ከተራራው የሚያሸሽ ሳይሆን፣ የሚያሯርጥ ሳይሆን፣ የሚያባርር ሳይሆን፣ ፈልጎ ያገኘ፣ ወደ ዙፋኑ ያስጠጋ፣ የክብሩ ተካፋይ ያደረገ፣ የወንጌሉ ባለቤት ያደረገ የእግዚአብሔር ልጅ ነህ። ኧረ ሃሌሉያ! ስለዚህ ልጅነት ይሄ በማደጎ በምናምን አይደለም፣ በምጥ ነው የመጣኸው። ደግመዋል። በምጥ ነው የመጣኸው። ሮማውያን በእነሱ ዘመን እንደነበረው በቃ ይህንን ልጅ ልጅ እናድርገው ብለው ህጋዊ process ጨርሰው adopt እንደሚያደርጉት ልጅ ያልሆነን ልጅ የማድረግ ጉዳይ አይደለም። እደግማለሁ፣ ልጅ ያልሆነን ልጅ የማድረግ ጉዳይ አይደለም። አንተ የእግዚአብሔር ልጅ ነህ። እደግመዋል። የማን ልጅ ነህ? በምን አወክ? እንዴት ይገባኛል? እኔም አይገባኝም እሱ። አንድ የሚገባኝ ነገር ግን መንፈሱን ያለ ይነግረኛል። ምን እያደረገ? አንተ እኮ ተራ ሰው የማን ልጅ ነህ? እስኪ አንደኛ ዮሐንስ ምዕራፍ 4 ቁጥር 18። አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 18።
ፍጹም ፍቅር።
ምን አይነት ፍቅር?
ፍጹም።
ፍጹም ፍቅር
ፍርሃትን አውጥቶ ይጥላል።
ፍርሃትን ምን ብሎ?
አውጥቶ ይጥላል።
አውጥቶ ይጥለዋል። ምን አድርጎ? አውጥቶ ይጥለዋል። ምን አይነት ፍቅር?
ፍጹም።
ፍጹም ፍቅር ፍርሃትን አውጥቶ ምን ያደርጋል?
ይጥላል።
ይጥላል። እሺ።
አውጥቶ ይጥላል እንጂ በፍቅር ፍርሃት የለም።
በምን ፍርሃት የለም?
በፍቅር ውስጥ ምን የለም?
ፍርሃት የለም።
ፍርሃት የለም። የባርነት የፍርሃት መንፈስ አልተቀበላችሁም ካለ አንድ የተቀበልነው እግዚአብሔርን የተሰጠን ምን አይነት መንፈስ ነው አለን? የኃይል፣ የፍቅር፣ ራስን የመግዛት። የኃይል፣ የፍቅር፣ ራስን የመግዛት ነው። Okay፣ የፍቅር መንፈስ እኛ ውስጥ አለ። በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር ልባችን ውስጥ ምን ብሏል? ፈሷል። ስለዚህ መንፈስ ቅዱስ የማንን ፍቅር ይዞልን መጥቷል? የእግዚአብሔርን ፍቅር ይዞት መጥቷል። በእኛ በመንፈሳችን ውስጥ የፈሰሰው የማን ፍቅር ነው? የእግዚአብሔር ፍቅር። ያለን ፍቅር ምን አይነት ፍቅር ነው? ፍርሃት የሚባል የሌለው፣ በስጋት የማይመላለስ የተቀበላችሁት ፍቅር ነው የሚለን። ሃሌሉያ። ፍርሃት የሚባለውን ነገር በካልቹ ጠልዞ ምን የሚያደርግ ነው? የሚያወጣ ነው። አንዳንድ ይሄ እንደዚህ የሚመቱት ምንድን ነው የሚባለው? ጎልፍ ነው። ጎልፍ የሚባለው እንደዚህ ጎልፍ ዥው ሲያደርገው በጣም ጎበዝ መቺ ኳሷን ያጠፋታል አይደል? አንዳንዱ ደግሞ ሌላ ሀገር ነው ሜዳው፣ የሚመታበት ሌላ ሀገር ነው። ከዚህኛው መጥቶ እዛ ያደርሳል ማለት ነው። እንደሱ ነው የሚያደርገው ፍቅር። ፍርሃት የሚባለውን ከህይወት ላይ ተው፣ እግዚአብሔርን አይደለም እኮ እዚህ ምድር ላይ ራሱ እንዳትፈራ ያደርጋል። እንደ አንበሳ ነው የሚያመላልስ። ፍርሃት ራሱ ምን እንደሆነ ታስፈራረዋል። ፍርሃት ራሱ አንተን መፍራት ይጀምራል። ወይኔ ጉዴ! ፍጹም የሆነው ፍቅር እግዚአብሔር በምን አይነት ፍቅሩ እንደወደደ ሲገባ ፍርሃት ራሱ አንተን ይፈራል። እረ የሰውዬ አካሄዱ ከባድ ነው ነው የሚለው። ለምን? ለምንም ነገር እንዳትፈራ ትሆናለህ። የእግዚአብሔር ፍቅር ሁለንተናህን ወርሶታል። እንትን ይሉኝ ይሆን? እንትን ያስቡ ይሆን? ይቀበሉኝ ይሆን? ምንም ውስጥ አትገባም። ምክንያቱም በተቀበለ ፍቅር ውስጥ ነህ። ሰማይ ሙሉ ለሙሉ ምን ብሏል? ተቀብሏል። ስትወጣ ራሱ confidence የጨመረ ነው፣ ሞገስ የጨመረ ነው፣ ደስታ የጨመረ ነው። ምክንያቱም ሰማይ ነው የተቀበለ። Hello፣ ማንም ባይቀበልህ የተቀበለህ ማን አለ? ሰማይ አለ። ፍጹም ፍቅር ደግሞ አለ። ፍርሃትን አውጥቶ ምን ያደርጋል? ይሄኛው ትርጉም ደስ የሚል አድርጎ ያስቀምጦታል። እግዚአብሔር ይቀጣኛል ብሎ የሚፈራ ሰው ማን? እግዚአብሔር ምን ይለኛል? ይቀጣኛል ብሎ የሚፈራ ሰው እግዚአብሔር ፍጹም በሆነ ፍቅሩ እንዴት እንደወደደው ገና ያላረጋገጠ ሰው ነው። እስቲ ላንብባት እሷን ነገር። ይሄኛው ትርጉም ጥሩ አድርጎ አስቀምጦታል። ነካ አድርጉት፣ አረጋግጠሃል ወይ በሉት። ነው እየጸለይክ ነው? መጨረሻዬን አሳምረው እያልክ ነው ወይ በሉት። ለውጤ ለውጤ ላይ ነህ። ምዕራፍ 4 ቁጥር ስንት? 18። እንዴ ከልብ የሚወደንን ሰው እንደማንፈራው ሁሉ፣ ከልብ የምንወደውን ሰው ወይስ የሚወደንን ሰው? ቆይ እስቲ አሁን ዝም ብዬ experiment ልስራ። ስንት ዓመት ሆነ በትዳር? ስንት ዓመት ሆነ በትዳር? 12። አንድ ቀን ፈርተህ ታውቃለህ? ሚስቴ መርዝ ታበላኛለች ብለህ? እደስ አብሮ በፍቅር ከምንኖርበት አብረነው ከምንኖር ሰው አንድ ቀን ተጠራጥራችሁ ታውቃላችሁ? ድንገት ማታ ስትገቡ እኮ አሁን ለምሳሌ አእምሯቸውን አንቅቼዋለሁ። ስለዚህ ሲገቡ check ያደርጋሉ። የእናንተ የተባለ ማናችንም ስለሚወዱን በእኛ ላይ ክፋት ያደርጋሉ ብለን ምናንን ለምን እርግጠኛ የሆንነው ለእኛ ባላቸው ፍቅር ነው። Hello፣ የሚወደንን ከልብ ከልብ የሚወደንን ሰው እንደማንፈራው ሁሉ። ሃሌሉያ። እሺ።
እግዚአብሔርም የሚወደን
እግዚአብሔርም እኛን የሚወደን
ፍጹም በሆነ ፍቅር በመሆኑ
ምን አይነት ፍቅር በመሆኑ? ፍጹም በሆነ ፍቅር በመሆኑ
እንደሚቀጣን በማሰብ ብቻ አንፈራውም።
ምን እንደሚያደርገን እንደሚቀጣን በማሰብ ብቻ ምን አንለው?
አንፈራውም።
አንፈራውም። እሺ።
እግዚአብሔር ይቀጣኛል በሚል ስጋት የሚፈራ ሰው
ይቀጣኛል ብሎ የሚፈራ ሰው
እግዚአብሔር ፍጹም በሆነ ፍቅር እንደሚወደው ገና ያላረጋገጠ መሆኑ ይታወቃል።
እንደሚወደው እሺ፣ ያረጋገጠ እዚህ አሁን ያረጋገጠ አለ? እግዚአብሔር ምንም ብታደርግ አይቀጣህም።
ወይኔ ጉዴ! ምንም ብታደርግ አይቀጣም፣ አይናደድብህም፣ እሳቱን መዓቱን ባንተ ላይ አያመጣውም። ለዛ እኮ ነው ምንም የማታደርገው። ምንም ስለማያደርግ ስለምታቅ ነው ምንም የማታደርገው። ቢናደድ ኖሮ ላብሽቀው ትል ነበርኩ። ስለሚወድ ከፍቅር ውጭ ምንም መሳሪያ ስለሌለው አንተን ይደክመሃል እንጂ እሱ አንተን ይቅር ከማለት አይሰለችም። ደክሞ ግን ትተዋለህ። እስከ መቼ ምነው አርፌ ልሰብሰብ ትልና አንተ ራስህ ትስተካከላታለህ። ፍጹም በሆነ ፍቅር እንደሚወደው ያላረጋገጠ ነው ፍርሃት ያለበት። የብሉይ ኪዳን ሰዎች ያቸው እግዚአብሔርን ለመውደድ ለማስደሰት ይሞክራሉ። የፍርሃት መንፈስ ነው ያለው፣ የባርነት መንፈስ ነው ያለው። ድንገት ተራራ ሲደርስ ካዩ መሮጥ ነው። ጌታ ሆይ አድነኝ ነው ሩጫቸው፣ ለቅሷቸው፣ ሁሉ ነገራቸው ከፍቅር የመነጨ አይደለም። አሁን ግን እኔ እናንተ የተቀበልነው መንፈሱ ራሱ የፍቅር ይባላል። ምን አይነት ፍቅር ነው? እኛ እግዚአብሔርን የወደድንበት ፍቅር አይደለም፣ እሱ እኛን የወደደበት ፍቅር። ሃሌሉያ! እሱ እኛን የወደደበት unconditional የሆነው ፍቅር እኛ ውስጥ አስቀምጦታል። ከዚህ የተነሳ በሰጠን በራሱ ፍቅር ራሱን እንወደዋለን። በሰጠን በራሱ ፍቅር ራሱን አንፈራውም። በሰጠን በራሱ ፍቅር እግዚአብሔርን እንደሰትበታለን። አንፈራውም ማለት ለምን? መንፈሱ የተሰጠን የፍርሃት አይደለም። የምን አይደለም? የፍርሃት አይደለም። አንዳንዶች እንዲህ የሚል ስብከት አላቸው። መጽሐፍ ቅዱስ ላይ 365 ጊዜ አትፍራ የሚል ቃል ተጽፏል። ያ ማለት በቀን አንዳንድ ማለት ነው። አመቱ ሙሉ ማለት ነው። አረ በእናትህ ውጣ፣ ከነ አብርሃም ኪዳን ውጣ። አሁን ፍጹም የሆነው ፍቅር መጥቷል። ፍርሃትን አውጥቶ የጣለ መጥቷል። በደስታ የሚያኖረው መጥቷል። አትፍራ እየተባልኩማ ከኖርኩኝ ገና እኔ ፍርሃት ዓለም ላይ ነኝ ማለት ነው። ዙንጋዛራሳ አሜን። አትፍራ አይባልም። አማኝ ጻድቅ እንዳንበሳ ነዋ ነው የሚለው አይደል? አንተ ጻድቅ ነህ። ጻድቅ ምንድን ነው? እንዳንበሳ ነው። ምንድን ነው? By the way ሞትን ራሱ ትስቅበታለህ፣ አትፈራው። ወይኔ መጣ ጌታ ሆይ ምናምን ብለህ አታለቃቅስም እኮ፣ ፈገግ እያልክ ነው የምትሄደው። ምክንያቱም you know የት እንደምትሄድ ታውቀዋለህ። አባት አለ ታውቀዋለህ። ከአንተ ጋር ያለው ከሁሉ ይበልጣል። በፍጹም ፍቅር ተወዳል። የሚያሳምን የሚያረጋግጥ በልብ የሚያትም ደግሞ መንፈሱ አለ። ለዛ እኮ ነው በልብ ነው ሙሉ የሚያደርግ፣ በውጭ ነገር እኮ አይደለም። በልብ እርግጠኛ ያደርግሃል። ምንም በሌለበት ተባርኬያለሁ ትላለህ። ምን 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 ተባርኬያለሁ እንዴ ያማል እንዴ አለ የሆነ መንፈስ የሚያትም የሚያረጋግጥ ጽድቄን የሚያውጅ ቅድስናዬን የሚያውጅ ልጅነቴን የሚያውጅ የኔ ያልሆነ ከእግዚአብሔር የተሰጠኝ መንፈስ አለ። ኧረ አሜን። አረጋግጠናል እኛ እዚህ ያለን ሁላችን። ስለዚህ ጳውሎስ ምን ሊነግረን የፈለገው የፍርሃት መንፈስ ምን አላላችሁ? ስለዚያው መለየት አለብን። የፍርሃት መንፈስ አለ፣ የባርነት መንፈስ አለ፣ ደግሞ የልጅነትና የልጁ መንፈስ አለ። ሁለት መንፈሶች ናቸው። Okay፣ ይህንን ጳውሎስ ለማስረዳት የሄደበትን መንገድ ከብሉይ ኪዳን በአንድ ታሪክ ላስተሳስረውና ጥሩ እንዲሆንልን ሁለተኛ ሳሙኤል ምዕራፍ 9 አገኛችሁት? ዳዊትም
ዳዊትም ስለ ዮናታን ቸርነት አደርግለት ዘንድ
እሺ ስሙት። ዳዊትም ስለ ዮናታን ምን አድርግለት?
ቸርነት አደርግለት ዘንድ ከሳኦል ቤት አንድ ሰው ቀርቷልን አለ።
ቸርነት አደርግለት ዘንድ ከማን ቤት? ከሳኦል ቤት አንድ ሰው ቀርቷልን? ጥያቄው ስንት ሰው ነው?
አንድ ሰው።
አንድ ሰው። አሁን ከማን ቤት ነው የተፈለገው የተረፈ? ከሳኦል ቤት። Okay። ከሳኦል ቤት የተረፈ ግን ደግሞ ስለማን ስል ቸርነት ማድረግለት? ስለ ዮናታን ስል ምንም ማድረግለት? ቸርነትን የማደርግለት። ቸርነት የሚደረግለት ስለ ዮናታን ነው። ግን የሚፈለገው ከማን ቤት ነው? ከዳዊት ቤት ወይስ ከሳኦል ቤት? Okay፣ ከሳኦል ቤት ነው የሚፈለገው። Okay፣ በዚህ ታሪክ ውስጥ ሳኦል አዳም ነው። ሳኦል አዳም ነው። በራሱ ጥረት የነገሰ፣ በራሱ አቅም በራሱ ችሎታ ምንም የሚታመን በሰው የተሾመ መሪ ነው። እጅ አንስተው እግዚአብሔር ወይ አንተን አንፈልግም መሪ አንግስልን ያሉት ነው ሳኦል። ሳኦል እጁ ላይ የገባውን ነገር ለእግዚአብሔር መልካም ነው ብሎ ያሰበውን ነገር እግዚአብሔር ከመታዘዝ ይልቅ ለእግዚአብሔር ማዘዝ፣ ለእግዚአብሔር መስራት የሚያምን ሰው ነው። አማሌቅን አጥፋ ሲባል እንስሳቶቹን ይሄማ አሁን ለእርድ እኮ ጥሩ ነው ብሎ የክህነት ስራ ውስጥ ገባ ሰውየው። ንጉስ ነው እኮ፣ ካህን አይደለም። ለእግዚአብሔር መሰዋት አይችልም። ካህናቶች እኮ አሉ። ግን ምን ብሎ አሰበ? ይህንን የማይሰባውን እምብየው ብሎ አስቀረ። አጥፋ ነበር የተባልከው። መታዘዝ ከመስዋዕትነት ምን ይላል? መስዋዕት ከምታቀርብለት ከሰባው ይልቅ አጥፋ የሚልህ ማጥፋት ለእግዚአብሔር እሱ ነው የከበረው። መታዘዝ መስዋዕትን ከማቅረብ ከመስጠት ምን ይላል? ይችን አሁን አዲስ ኪዳን ላይ ይጠቅሷታል አንዳንድ ወንድሜ፣ መታዘዝ አንተ ታዘዘኝ ለማለት እኮ ነው። መታዘዝ አይደለም። ሰውየው ለእግዚአብሔር ልሰዋ ብሎ የሰቡትን ምን ስላደረገ ነው? ስላስቀረ ነው። ለማንኛውም ሳኦል በራሱ የሚታመን ሰው ነው። በራሱ ጥረት፣ በራሱ ስራ፣ ጳውሎስ ስጋ እያለ የጠቀሰው የአሮጌው sinful nature በጣም ራስ ላይ ምን ያደረገ ነው? Center ያደረገ ነው። አቀባቡም አነሳሱም ከሰው በሰው ለሰው ነው። ዳዊት ደግሞ እንደ ልቤ የተባለ ነው። ልክ ነኝ? ከእግዚአብሔር የተሾመ ነው። በእግዚአብሔር ልብ ውስጥ ደግሞ ቦታ ያለው ሰው ነው። ለማንኛውም ስለ ዮናታን ስል ቸርነትን ምን እልለት ዘንድ የማደርግለት ስለ ሳኦል አይደለም። የማደርግለት ስለ ማን ነው? ስለ ዮናታን። ዮናታን ደግሞ የሳኦል ምንድን ነው? ልጅ ነው። የሳኦል ልጅ ነው፣ ግን አባቱን የከዳ ሰው ነው። እደግመዋለሁ። ከአባቱ ጋር ምንም ህብረት የለውም። ዳዊት መዝሙር ምናምን ጎበዝ ስለሆነ anointing ስለነበረው ሳኦል ጂኒ ምናምን ሲያስቸግረው እያስመጣ በገና ያስደረድረው ነበር። እና መጥቶ ሲደረድርለት ምን ያደርጋል? ከላዩ ላይ ቆሌው ይገፈፍ ነበር ይላል መጽሐፉ። አዲሱ መደበኛ ትርጉም ስለማታነቡ ነው። እሺ፣ ብቻ ይሸሽለን ነበር መንፈስ አይደል? እዛ ታሪክ ውስጥ አንድ የምታገኙት ቁልፍ ነገር ዮናታን እየሰማው ዳዊትን ልቡ በፍቅር ከዳዊት ጋር ተሳሰረ። በሕግ አይደለም፣ በስራ አይደለም፣ በጥረት አይደለም። ከዳዊት ጋር በፍቅር የተሳሰረው፣ በደንብ ስሙኝ፣ በልቡ ውስጥ ስለ ዳዊት ያለው እሳቤ ፍቅርና ፍቅር ብቻ ነው። የተነካኩት በምንድን ነው? በፍቅር ነው። የተሳሰሩት በምንድን ነው? በፍቅር ነው። አንዳቸውም ለአንዳቸው በስራ አይደለም የተሳሰሩት፣ በፍቅር ግን ተጣምደዋል። እና ዮናታን እንደውም ፍቅር ከሴት ልጅ ፍቅር ይልቅ በለጠብኝ ብሎታል። ይችን ነው አንዳንዶች የሚጠቀሟት። ዮናታን ነው ይሄንን ያለው። በሌላ ቋንቋ ሰዋዊ አይደለም ፍቅራችን ለማለት ነው። ያለፈ ነገር አስተሳስሮናል ለማለት የተጠቀመበት ነው እንጂ gay ም lesbian ም ለመሆን በአንድ ጥቅስ ራሱ doctrine አይሰራም። ለማንኛውም ውጡ እሺ፣ ከዛ ውስጥ። አሁን አባቱ ቤት እየኖረ ግን የሚሰራው ለዳዊት ነው። ሳኦል ሊገለው እንደሚፈልግ እያጣራ እንደዚህ ነው፣ በዚህ ውጣ፣ ዛሬ ሊመጡብህ ነው። መረጃ የሚያቀብለው ማን ነው? ዮናታን ነበር ለዳዊት የሚያገር። ዳዊት ደግሞ አልነገሰም ቦታው ላይ፣ ነገር ግን እጩ ነው። በሰማይ ተሹሟል። ይሄኛው ደግሞ በሰማይ ተንቋል። አሁን በተናቀ ንጉስ ቤት ውስጥ መኖር አልፈለገም ሳኦል፣ ማነው ዮናታን ተንቋል። Already አባቱ ንግስናው ምን ብሏል? ተንቋል። አንድ አለ ሌላ የሚነግስ፣ አልሰማሁም። የሚመጣ ሌላ ንጉስ አለ። ይህንን እርግጠኛ ነው። ብቻ ዜና መዋዕልን አንደኛ ዜና ምን ስታጠኑ ታገኙታላችሁ። ምዕራፍ 18 ላይ ዳዊትና ዮናታን የገቡትን ኪዳን ታገኛላችሁ። የገቡበት ኪዳን ሁለት አይነት ነው። በዛን ዘመን ሕግ የሚገባው ኪዳን አንደኛው መስዋዕት ምንድን ነው? ሰውነታቸውን ሰንጥቀው ደም በብርጭቆ ያፈሳሉ። ሁለቱም ያፈሱና ምን ያደርጋሉ? በጋራ በጥብጠው ምን ያደርጉታል? ይጠጣሉ። ከኔ ወይ ካንተ ቀድሞ የሞተ ሰው ልጆቼ፣ ደሜ፣ የኔ ዘር በሙሉ ያንተ ደም፣ ያንተ ዘር፣ ያንተ ቤተሰብ ናቸው። የደም ጉዳይ ነው። በደም ነው ምን የሚያደርጉት ኪዳን የሚገባው። ስለዚህ እኔ ቀድሜ ከሞትኩኝ፣ እኔ ዮናታን ከሞትኩኝ፣ ዳዊት በሕይወት ያለው የዮናታንን ሚስቱን ልጆቹን እንደ ራሱ ሚስት እንደ ራሱ ልጅ አድርጎ ወስዶ ምን ያደርጋል? ያስተናግዳል፣ ያለውን ሀብት ያወርሳል። ግዴታው ነው። ዳዊት ቀድሞ ከሞተ ደግሞ ዮናታን ያንን የማድረግ ግዴታ አለበት። አንደኛው ኪዳን ይሄ ነው። ሁለተኛው ደግሞ ሻሞላቸውን ጎራዴያቸውን ነው የሚቀያየሩት። የኔ ጠላት ያንተ ጠላት ነው፣ ያንተ ጠላት የኔ ጠላት ነው። ይቺ ናት ሂሳቧ። ሃሌሉያ። አሁን በዚህ በሁለተኛ ዜና ሳሙኤል ምዕራፍ 9 ላይ የምናገኘው ዳዊት ቦታው ላይ ከተቀመጠ በኋላ የመጀመሪያ ወንበሩን ሲይዝ የጠየቀው ስለ ዮናታን ቸርነት እንዳደርግለት የገባዋት ኪዳን አለች። ያቺ የገባዋትን ኪዳን ለመፈጸም ቸርነት የማደርግለት የተረፈ ሰው አለ። ከጦርነቱ ያመለጠ ሰው አለ። ከሳውል ቤት የተረፈ ሰው አለ። ጥያቄው ምን ለማድረግ ነው? ቸርነትን ምን ልለት ዘንድ። ቸርነት የሚደረግለት ሰው ምንም ውስጥ የለም። ቸርነት የሚደረግለት ሰው ስለ ዳዊት የሚያውቀው እውቀት ሌላ ነው። ቸርነት አድራጊው ግን ስለሚደረግለት ሰው ያለው እውቀት ሌላ ነው። አሁን የዮናታን ልጅ ሜምፊቦስቴ የሚባል በሎዶባር ተቀምጧል የሚል ዜና ይሰማል። ሜምፊቦስቴ ምንም የሚያውቅልህ ታሪክ የለም። ሜምፊቦስቴ በሌለበት በማያውቅበት አንድ ሰው ግን ስለሱ ገብቷል ኪዳን። ቀድሜ እኔ ደሜ ከፈሰሰ ከሞትኩኝ የኔ ደም የኔ ዘር የኔ ሕይወት ያለባቸው በሙሉ ያንተ ልጆች ይሁኑ ብሎ ቀድሞ ኪዳን የገባለታል። ልክ እኔና እናንተ ሳንወለድ በፊት ከ2000 ዓመት በፊት አንድ ሰውዬ እንደ እኔ ብሎ ከእግዚአብሔር ጋር ኪዳን የገባልሻል። አልነበርንም ቦታው ላይ፣ አላየንም ቦታው ላይ፣ ግን ቀጣይ ለሚመጣው እግዚአብሔር በክርስቶስ ደም ስለኛ ኪዳን ገብቷል። እሺ አንብብልኝ፣ ስሙት።
ከሳኦልም ቤት ሲባ የሚባል አንድ ባሪያ ነበረ።
ሲባ የሚባለው አገልጋይ ነው። እሺ።
አንድ ባሪያ ነበረ።
እሺ።
ወደ ዳዊትም ጠሩት።
እሺ።
ንጉሱም አንተ ሲባ ነህን አለው።
እሺ።
እርሱም እኔ ባሪያህ ነኝ አለ።
እሺ።
ንጉሱም የእግዚአብሔር ቸርነት አደርግለት ዘንድ
ስሙት። ቅድም ቸርነት አደርግለት ነበር ያለው። አሁን ደግሞ የማን ቸርነት ነው?
የእግዚአብሔር።
የእግዚአብሔርን ምን?
ቸርነት።
አሁን የእግዚአብሔር ቸርነት ከሆነ የሰው የለበትም። ኪዳኑ ሰማያዊ ከሆነ፣ ምክንያቱም ዳዊት ተርፎ በሕይወት እዚህ ጋር ለመንገስ እግዚአብሔር አሳልፎ የሰጠው ዮናታንን ነው። እዚህ ጋር ለመቆሜ የማውቀው አንድ ነገር ቢኖር ዮናታንን ልቡን ነድፎ በፍቅር አስማርኮ በፍቅር በጠላቴ ሀገር በጠላቴ ቤት ውስጥ ሚስጥር የሚያጋራኝ የሰጠኝ ማን ነው? ስለዚህ የእግዚአብሔርን ምንም ማድረግለት ስሙ ይባረክ።
ቸርነት።
ማን ነው አለ። እሺ።
የእግዚአብሔርን ቸርነት አደርግለት ዘንድ ከሳኦል ቤት አንድ ሰው አልቀረምን አለው።
እሺ።
ሲባም ንጉሱን እግሩ ሽባ የሆነ ሽባ የሆነ።
ስሙት። እግሩ ምን የሆነ? እግሩ ምንድን ነው?
ሽባ።
ሽባ የሆነ።
አንድ የዮናታን ልጅ አለ አለው።
አንድ የማን ልጅ አለ? Okay። ስለ ዮናታን ቸርነት የማደርግለት ነበር ያለው። አሁን ደግሞ እግሩ ምንድን ነው? ልጁ ሽባ ነው።
ሽባ።
እግሩ ምንድን ነው?
ሽባ ነው።
በጣም የሚደንቅ እግሩ ሽባ ነው። ሽባ የሆነው ደግሞ በሰው ነው። ሞግዚት ነበረች። በጦርነት ጊዜ አዝላው መሮጥ ፈልጋ ነበረ። ግን የጦርነት ጉዳይ አስጊ ስለሆነ ነፍስ ያውጭኝ እግሬ ያውጭኝ ስለሆነ ትሮጣለህ አልሮጥም አለችው። አረ ያላንቺ አልሮጥም ሲል ወርውራ ጣለችው ይላል። ሞግዚት ነው የጣለው። ሞግዚት ምንድን ነው የሚያደርገው? ሽባ ያረጋል። ገላትያ ላይ መጣና ጳውሎስ ምን አለን? ሞግዚት ተዘግተን ነበር አለ። ሽባ ሆነን ነበር አለ። ጌታን ማናቅ ሆነን ነበር አለ። ጋርዶን ነበር አለ። መድረስ እንዳንችል አድርጎን ነበር አለ። ሞግዚት ናት ሽባ ያረገችው። የሙሴ ሕግ ሕዝብን ሁሉ ሽባ ነው የሚያደርገው። አንተ ሌባ ብሎ ሽባ ያረጋል። Hello፣ አትደንግጡ፣ አይዟችሁ። የሞግዚት ስራው ምንድን ነው? ማለት ሲወለድ ጤናማ ነበር። ሽባ የሆነው መሀል ላይ ነው። Okay፣ በደንብ ስሙ። ሰው ሲወለድ ጤናማ ነበር፣ መሀል ላይ ነው በህግ ሽባ የሆነው። እሺ ቀጥል።
ንጉሱም ወዴት ነው አለው።
ንጉሱም እሺ።
ሲባም ንጉሱን እነሆ እርሱ በሎዶባር በአሜል ልጅ በማኪር ቤት አለ አለው።
ሎዶባር የሚባል ቦታ ላይ፣ ሎዶባር ማለት የቆሻሻ ገንዳ ማለት ነው። ሰውየው ራሱ ሽባና ማን ያስጠጋዋል? ሽባን እኮ ወስደህን ምንድን ነው የምታደርገው? የእነሱ መኖሪያ ቆሻሻ እንደ ሰው እንኳን አልቆጠሩትም። Treat አልተደረገም። የተናቀ ቦታ፣ የተጠላ ቦታ ወስደው ምን ያደረጉት? የተቀመጠው እዛ ነው። የቆሻሻ መጣያ ስፍራ ሎዶባር ውስጥ ማን አለ? ሜምፊቦስቴ አለ። ስታየው ሽባ ነው። ስታየው የቆሻሻ መንደር ነው ያለው። ግን ስለሱ የተገባ ኪዳን አለ። አጃናገ የቀን ጉዳይ ነው እንጂ ቸርነት ሊደረግለት ይፈለጋል ካለበት። አልሰማው። እነ ሲባ ይላካሉ።
እነ ሲባ እኮ መጥተው ነው፣ ጠርተውን እኮ ነው፣ እኛ ጠርተውን እኮ ነው። እያንዳንዳችንን ካለንበት መንደር አስልከው አስጠርተውን ነው እንጂ በራሳችን እኮ ብቁ አልነበርንም። ሽባ ነበርን እኮ። በራሳችን ጽድቅ እኮ ኮስማናዎች ነበርን። ግን አለ ቀድሞ ስለኛ የተገባ ኪዳን፣ በሌለንበት እግዚአብሔር የሰራው ኪዳን፣ አስቀድሞ ያዘጋጀልን ነገር ነበር። ቸርነትን አደርግለት ዘንድ አለ። እሺ።
ንጉሡም ዳዊት ልኮ ከሎዶባር ከዓሚኤል ልጅ ከማኪር ቤት አስመጣው።
አስመጣው። እሺ።
የሳኦልም ልጅ የዮናታን ልጅ ሜምፊቦስቴ
ስሙት፣ ሜምፊቦስቴ እሺ።
ወደ ዳዊት መጣ። በግንባሩም ወድቆ እጅ ነሳ።
በምን ወድቆ?
በግንባሩ።
ይኸውልህ፣ ሲጠራን ፍቅሩን ምን ያክል እንደሚወደው ያላረጋገጠ ሰው ዘፍ ብሎ በግንባሩ ወድቆ ምን አለ? እጅ ነሳ። በጥንቃቄ ስሙት። በጣም እየፈራ ነው የመጣው። ምክንያቱም ያስጠራው ማን ነው? ንጉስ ነው። የሀገሪቷ ንጉስ ነው። ያስጠራው የሀገሪቷ ንጉስ መሆኑ ብቻ እኮ አይደለም። የአባቱን ቤተሰቦች፣ ዘሮች ምናምን ጠላቱ ነበሩ። እያሳደዱት ነበር፣ እየገደሉት ነበር። አሁን ደግሞ ቦታ ሲይዝ ለምን ያስጠራኛል ብለህ ታስባለህ? አሁን ኢየሱስ ለምን ያስጠራኛል ብለህ ታስባለህ? አዳም ጠላቱ ነው። የእሱ ልጅ ነህ። ወደቀ ሰውየው። በቃ እኔ አለቀልኝ ብሎ ነው ወደቀ። እሺ።
ዳዊትም ሜምፊቦስቴ ሆይ
ሜምፊቦስቴ ሆይ
አለ። እርሱም እነሆኝ ባሪያህ አለ።
ምን?
ባሪያ።
ልጅህ ወይስ ባሪያ?
ባሪያ።
እነሆ ባሪያ። ምክንያቱም spirit ኡ አልለቀቀውም ገና የባርነት መንፈስ ላይ ነው። መንፈሱ አልለቀቀውም ገና ልጅ ነህ የሚለው እስኪታወጅለት ባርነት ውስጥ ነው ልጁ። ስለዚህ እነሆ ባሪያህ አለ።
ዳዊትም ስለ አባትህ ስለ ዮናታን ቸርነት
ማጊዳናዛ ስለማን? ስለማን?
ስለ አባትህ
ስለ አባታችን ስለ ኢየሱስ ለእኛ ቸርነት ያደረገ እግዚአብሔር፣ ኪዳኑን ያልረሳ እግዚአብሔር፣ የኃጢአት ይቅርታ ያደረገ እግዚአብሔር፣ ልጆቹ ያደረገን እግዚአብሔር፣ ምሕረቱን ያፈሰሰልን እግዚአብሔር፣ እንዲሁ ያረሰረሰን እግዚአብሔር ስሙ ይባረክ።
አሜን። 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 አሜን።
ስለ አንተ አይደለም አለ፣ ስለ ጸሎት አይደለም አለ፣ ስለ ጽድቅ አይደለም አለ፣ ስለ መራመድ አይደለም አለ፣ ስለ ሽባለ ከአንተ ጋር ጉዳይ የለኝም።
አሜን።
ስለ አባትህ ስለ ዮናታን ምን አደርግልሃለሁ?
ቸርነት ፈጽሜ አደርግልሃለሁና።
ጎራሪጅ አይደለም፣ perfect የሆነው ነው። ፍጹም የሆነ ቸርነት ላደርግልህ ስለሆነ ምን አትበል፣ አትንቀጥቀጥ።
አትፍራ፣ አትፍራ።
ባሪያ አይደለም፣ እንደ ባሪያም አትመላለስ፣ አትፍራ። የተጠራው ለቸርነት ነው።
አሜን።
ናናናናና የተጠራሽው ለቸርነት ነው። እግዚአብሔር ጠርቶ ሊያስፈራራሽ አይደለም፣ ባሪያ ሊያደርግሽ አይደለም፣ በፍርሃት ሊያደርግሽ አይደለም። ለቸርነት ነው የጠራን። ወደ ማዕዱ ነው የጠራን። ወደ ክብሩ ነው የጠራን። አትፍራ። ላረግልህ የጠራሁህ እኔ ቸርነት ነው። በአንተ ህይወት ላይ ያለኝ ዓላማ ቸርነት ነው። ስለ አንተ ግን አይደለም። ከአንተም ጋር ጉዳይ የለኝም። ተነጠፍክም አልተነጠፍክም ቸርነቱ ያገኝሃል ነው። ጾምክም አልጾምክም ያገኝሃል ነው። አልሰማ በአንተ ላይ የቆመ ነገር የለኝም። ስለ አባትህ ስለ ዮናታን የማደርግልህ ምን አለ? ቸርነትሽ።
የአባትህንም የሳኦልን ምድር ሁሉ እመልስልሃለሁ።
እንዳለ የተወረሰ ምድር ሁሉ ምን ይልልሃል? እኔ አሁን የማይገባኝ ነው። ጠላት የወሰደውን ሁሉ መልሶልናል። እግዚአብሔር እንዴት እንደመለሰልን አይተህ። Okay፣ ይመለስልሃል አለው። እሺ።
አንተም ሁል ጊዜ ከገበታዬ እንጀራ ትበላለህ።
አንተም እኔ አሁን ርስት ምን ያደርግለታል የሰውዬ? እስኪ አስቡት። ምን ያደርግለታል? ተመለሰለት አልተመለሰለት፣ ታረሰለት አልታረሰለት፣ ምን ያደርግ? ሁሌ የሚበላው የት ነው? ሽባ እኮ ከንጉስ ጋር ይበላም። ወይኔ ጉዴ! መብትም እኮ የለውም ጭራሽ የንጉስ ወንበር ላይ በፍጹም አይታሰብም እኮ። ሁልጊዜ ማለት መቼ ነው? ሁልጊዜ ሁልጊዜ ለመብላት ሁልጊዜ የት መገኘት ያስፈልጋል? ሁልጊዜ ከምን ትበላለህ?
ከገበታዬ።
ከገበታዬ ከማዕዴ ምን ትላለህ?
እንጀራ ትበላለህ።
ትበላለህ። እሺ።
እርሱም የሞተ ውሻ ወደምመስል
እንትኑ ማለት አንዳንድ ቸርነት ይደፋሃል እኮ፣ ራስን ሁሉ ትጠራጠረዋለህ። ማለት ይዘህ ደነገጠ። ምንድን ያልከው አለ። እንዴ እኔ እኮ የሞተ ውሻ ወደምመስል
ወደ እኔ የተመለከትክ እኔ ባሪያህ ምንድን ነኝ ብሎ እጅ ነሳ።
አሁንም ያልገባው ምን መሰለ? እሱን ያየው መስሎታል።
አሁን ቸርነት ሁሌ ከገበታዬ ትበላለህ ሲባል ጌታ ሆይ በየትኛው ጽድቅ ይላል። በአብቄ ተቀምጠሃል ሲባል ጌታ ሆይ ትንሽዬ ሰርቼ አልመጣም እንዴ? በየትኛው እንደ ሞተ ውሻ ለመሆኑ አለ። ግን እኮ እኔን እንዴት አየኸኝ አለ። እሱን እኮ አላየውም። ያየው ማንን መሰለ? ዮናታንን እኮ ነው ያየው። እግዚአብሔር ስለ አንቺ ማንን የሚያይ መስልሽ? ያስቀመጠዋል እኮ፣ ከሙታን ያስነሳዋል እኮ። ዘወትር በአንተ ጉዳይ ላይ ምን ምን ሰርቷል ዛሬ ብሎ check ማድረግ ሲፈልግ የሚያየው አለ እኮ። ሰርቶ የገባ አለ እኮ። ኪዳኑን ያረጋገጠ አለ እኮ። በገዛ ደሙ የገባ አለ። ስለ አንቺ የሚታይ አለ። እኔ እኮ ውሻ ነኝ፣ እንዴት አየኸኝ አለ። እሺ።
ንጉሥም የሳኦልን ባሪያ ሲባን ጠርቶ
አሁን እንዲህ አይነት መልስ ለአንተ ሳስረዳ አልኖርም ነው እኮ እንግዲህ። የሳኦልን ባሪያ ጠርቶ ሲባን
ለሳኦልና ለቤቱ ሁሉ የነበረውን ሁሉ ለጌታ ልጅ ስጣቸዋል።
አሁን ርስቱ ምን በላቸው? ስጣቸው። አንድ ስሙት።
አንተና ልጆችህ
አንተና ልጆችህ ደግሞ ሎሌዎችህም
ሎሌዎችህም ምድሩን ሁሉ እረሱላት። ምድርን ሁሉ እረሱለት።
Okay፣ መሬቱን ትመልሳለህ። ከዛ ደግሞ ታርስለታለህ። እሺ።
ለጌታህም ልጅ እንጀራ የሆነው ዘንድ ፍሬውን አግባ።
እንደገና ደግሞ ወደ ጎተራ ሰብስበህ አጭደህ የምታስገባው ማን?
ለጌታ ለጌታ።
ለጌታ ማለት ለሜምፊቦስቴ ነው የሚያስገቡት። ሜምፊቦስቴ ግን የት ነው የሚበላው?
ንጉስ ማዕድ።
አሁን አንዳንድ ጴንጤ እኮ የሆነ ተፍ ተፍ ብዬ ላፍ ላፍ አድርጌ የሆነ ነገር ሰርቼ ይላል። አይደለም፣ እሱን ትሰራለህ፣ ለሌላ ነው የምትሰራው። አንተ ዘወትር የምትበላው ከጌታ ማዕድ ነው። አልሰማም። ሁሌ ትመጣለህ፣ ማካስ ወይኔ ጻድቅ ነኝ ብለህ በልተህ ትሄዳለህ። አልሰማም። ትመጣ ወይኔ ቅዱስ ነኝ ለካ ምናምን በልተህ ትሄዳለህ። ዘወትር ከማን ማዕድ ነው የምትበላው? ለንጉስ የሚሰራና አንድ አይደለም። ዘወትር ከማዕዴ ትበላለህ ካለ የንጉስ ማዕድ ይለያል ማለት ቶ ማዕዱን የንጉሱ አስተናጋጅ መሆን ራሱ በቃ እንትን ነው፣ shoot ማድረግ ነው። Breakthrough ነው የሚባለው በዛን ጊዜ የመጨረሻ ዝም ብላ አታገኘው። ምን ራሱ መኳንንት ለመሆን ጠጅ አሳላፊ እንኳን ለመሆን በስንት መታደል ነው። እነ ነህምያን እስኪ አንተ እኮ ማዕዱ ላይ ነው። አንተ ጌታ እኮ ወስዶ ቁጭ ያደረገን እኮ ማዕዱ ላይ እኮ ነው። ዘወትር ከገበታዬ ብላ እኮ፣ ዘወትር ያረድኩልህም ብላ፣ ዘወትር ኢየሱስን ብላ፣ ወደ ግራም ወደ ቀኝም አትበል ብሎ እኮ ወደ ማዕዱ እኮ የወሰደንና ያስገባን ማን ነው? እግዚአብሔር። ከኛ የተነሳ አይደለም። ዘወትር አንተ ከኔ ትበላለህ፣ ለአንተ ግን መሬት እርሻ በሙሉ ታርሶ ምን ያደርጋል? ወደ ጎተራ አስገቡለት። እሺ።
የጌታም ልጅ ሜምፊቦስቴ ግን ሁልጊዜ ከገበታ ይበላል አለው።
ሜምፊቦስቴ ግን ሁሌ Friend ሆኖ ታርስለታለህ፣ ይገባለታል።
ከገበታ ይበላል።
ሜምፊቦስቴ ምን ያደርገዋል? ሜምፊቦስቴ ስራው አሁን ምንድን ነው? እስቲ የሚበላው እንዳንል አንድ ብቻውን ነው፣ አላገባም አልወለደም፣ ብቻውን ስለሆነ የሚበላው ከጌታው ማዕድ ነው እስኪሞት ዘወትር። ሜምፊቦስቴ ግን እርሻ አለው የለውም? የሚያርስለት አለ የለውም? ወደ ጎተራ ይገባል አይገባም? ምን የሚያደርገው ይመስላችኋል? ዝግንን የሚል ሀብት ውስጥ እኮ ነው ያለው። እሱ ደግሞ ከሚሰራውና ከሚበላው ነገር በሙሉ የባሰ ነገር ነው እኮ ያለለት። ግን አንድ ነገር እግዚአብሔር ለምንድን ነው ያንን ቸርነት የሚያደርግለት? እሱ በተዋለለት ቸርነት ለሌሎች ደግሞ ቸርነትን ያደርጋል። ምንም ሌላ ስራ የለም። እዚህ ያላችሁ በሙሉ ጌታ እንዲህ ይላችኋል፣ የምግብ ጉዳይ secured ነው ይላችኋል። ትበላለህ ማለት ነው። ምንድን ነው? Secured ነው። እግዚአብሔር ለሚበላ እንጀራን ለሚዘራ ዘርን የሚሰጥ ማን ነው? እሱ ግን ዘወትር ከምን ያደርጋል?
ከገበታ ይበላል።
ይበላል። እሺ።
ለሲባም 15 ልጆችና 20 ባሪያዎች ነበሩት።
ለሲባም በስመ አብ። 20 ባሪያው፣ 15 ልጆቹ፣ 35ቱ ለሜምፊቦስቴ ምንድን ናቸው? ራሱን ጨምሮ 36። አንተና ልጆች ባሪያዎችም ነው ታርሳላችሁ የተባለው። ሲባም ገብቷል እርሻ ውስጥ። 36 ሰው የሚያርሰው እርሻ ይታይ። እሺ።
ሲባም ንጉሱን ጌታዬ ንጉስ ባሪያውን እንዳዘዘ እንዲሁ ባሪያ ያደርጋል አለው።
በቃ ምንም የለም፣ እንዳዘዘ እንዲሁ ያደርጋል። እሺ።
ሜምፊቦስቴም ከንጉሱ ልጆች እንደ አንዱ ከዳዊት ገበታ ይበላል ነበር።
ይችን የፈለግኩት ከንጉሱ ልጆች እንደማ እንደ አንዱ ከገበታው ምን ይል ነበር? Okay፣ ይሄንን ነው ጳውሎስ የነገረን። እኛ ልክ እንደ እግዚአብሔር ስላሴ ጉባኤ ውስጥ እኮ የመግባትኛ ምንም እንትኑ የለንም። ከስላሴ ጋር አብሮ የመብላት፣ አብ ወልድ መንፈስ ቅዱስ ህብረት ውስጥ የመግባት ምንም ነገር የለም እኮ። ግን እንድትገባ የሰጠኸኝን ክብር ሰጥቻቸዋለሁ። በተሰጠን ምግብ ልክ እንደ ኢየሱስ ልጅ ሆነህ ገብተህ እዛ ከኢየሱስ ጋር አብረህ ተቀምጠህ ወንድሞቼ ብሎ ሳያፈር ዘወትር ከማዕዱ ምን ታደርጋለህ? ትበላለህ። ይሄንን ነው ጳውሎስ እየነገረን ያለው። አባ አባ ብለን የምንጠራበትን የልጅነትን መንፈስ ምን አደረገን? ሰጠን። ለዚህ ማረጋገጫው ምንድን ነው? በልባችን የመጣው የእግዚአብሔር መንፈስ ለእሱ ልጆች መሆናችንን ምን ያደርግልናል? ያረጋግጣል፣ ይመሰክራል። ማንም አይመሰክርልም፣ ግን የሚመሰክር ማን አለ? ልጆች ናችሁ። ማዕዱ በፊታችሁ ነው። ዘወትር የምትበሉት ከጌታ ጋር። ልድገመው። ዓለም ሳይፈጠር በፊት እግዚአብሔር አንድ ውሳኔ ወስኗል አለን የሮሜ መጽሐፍ። ምንድን ነው የወሰነው? የልጁን መልክ እንዲመስሉ አስቀድሞ ምን ብሏል? በቃ አንተ መምሰል የሚፈቀድልህ ማንን ነው? ጌታ ኢየሱስ። ከዛ ውጭ መምሰል አይቻልም። ስለዚህ የልጁን መልክ እንዲመስሉ ምን አድርጓል እግዚአብሔር? ወስኗል። ልክ ነኝ? ወስኗል እግዚአብሔር። የልጁን መልክ እንድትመስል ነው የተወሰነው። Okay፣ ልጁ ደግሞ የእግዚአብሔር የባህሪው ትክክለኛ ምን ነጸብራቅ ነው ብሎናል። Okay፣ የልጁ መልክ ማን ነው? ኢየሱስ። ኢየሱስ ደግሞ የማን መልክ ነው? የእግዚአብሔር መልክ ነው ራሱ። አንተ ማንን እንድትመስል ነው የተጠራኸው? የልጁን መልክ እንድትመስል። ልጁ ግን የማን መልክ ነው? የእግዚአብሔር መልክ ነው። የእግዚአብሔር ባህሪ ነው። የእግዚአብሔር ነጸብራቅ ነው። Okay፣ ልጅ ከሆንክ በክርስቶስ የእግዚአብሔር ወራሽ ናችሁ። ወርሳችኋል።